ለምን ትነካለህ?
ለባዶ
ታላቅ
ወዶ ግባ ቀስ ብለህ።
በዚህ እሺ፣ ይኸው 200 እዚህ ይሁን። አዎ፣ እዚህ ጋር ይሁን፣ እዚህ እርሶ ጋር ይሁን።
የእሱ ነው አንዱ።
አንዱ የእሱ ነው፣ አንዱ የኔ ነው።
ቀደድ ገንዘቡን።
አይ እኮ ቁጭ ይበል። አይቀደድም፣ አይቀደድም፣ አይቀደድም። እማማ ዝናሽ ይሄ ይታየዎታል አይደል?
ኧረ እንዳይቀደድ፣ እንዳይቀደድ።
አይቀደድም። ሰጠሁት እኮ።
ገንዘቡ
አዎ ሰጠሁት። እዚህ ቁጭ ይበልና አዎ እሱ ጋር
እሺ፣ ህልሙን አንድ በአንድ ህልሙን ተናገሩ።
እሺ፣ ህልሙ እሱ ለብቻው ነው።
እሱ ለብቻው ይናገር።
አዎ የምትፈራ ከሆነ ለብቻ
እሱ ለብቻው ይናገር። የእሱ ህልም ተናገሩ።
የኔ የዚህ አዎ።
በአንዱ 100 ብር የእሱ ይሄ የእሱ ነው።
ይሄ የእሱ ነው።
ይናገር።
አዎ፣ አሮጌ የእሱ ነው።
እሺ።
አዎ። እና በህልሜ ይመስለኛል፣ በህልሜ ነው አንዱ መጥቶ ሆዴን ይረግጠኛል።
ሆዴን ይረግጠኛል።
አዎ፣ ሆዴን ጓደኛ አይደለም፣ ይሄ ምቀኛ ነው እንጂ ሆዴን ረገጠኝ።
ጓደኛዬ። ምቀኛ።
አዎ። ከዛ ሁለቱ አይኔ ሾልክ ብሎ ይወጣና አዎ፣ ሆዴን ሲረግጠኝ አይኔ ውልቅ ብሎ ይወጣና አይኔ ውልቅ ብሎ እዚህ እገንዳው ጋር ያሉ ልጆች በአይኔ ሳይብል ሳይባትል እያሉ ሲጫወቱ ተናድጄ ፍጥጥ ብዬ አይኖቼን እንዲህ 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 አያለሁ።
በሉ መጥቶ ሆድሁን ረገጠው።
ሳይ የሆነ ሰውዬ መጥቶ አንዱን አይኔን ግራ አይኔን ሊጨፈልቀው ሲል አይኔን ብዬ ልክ አይኔን ሊይዘው ስል የሆነ ሰው ከኋላ ሲጎትተኝ ከላይ ደግሞ ቁራ ቁራ ደግሞ ቀኝ አይኔን አዎ ቁራው።
የሰማይ እሺ።
የሰማዩ ቁራ አለ አይደል? ጥቁሩ ጥቁር ቁራ ነው። ፀሐይ እንዳይመታው በአንድ እጁ ጭንቅላቱን ሸፍኖ በአንዱ እየበረረ አንደኛውን አይኔን ቁራው።
ቁራው። ምቀኛ አለዎት አሁንም።
አዎ፣ አንደኛውን አይኔን ሊያነሳው ሲል ከህልሜ ብንን አስባለኝ አከራዬ አንኳኩቶ።
ቁራው ምቀኛ አለዎት አሁንም። ቁራው ራሱ ላይ ያረፈው ቁራው ምቀኛ አለዎት አሁንም።
እሱማ ዙሪያውን ምቀኛ ነው።
ሆድህን የረገጠው ምን አይነት ነው?
ሆዴን የረገጠው በህልሜ የሆነ ሰውዬ ሆዴን የረገጠ ረጅም ነው፣ ቀይ ነው።
በህልምህ። ሆድህን የረገጠው።
በቃ ጫማ
ወታደር ነው ምንድን ነው? በህልምህ?
ሚሊሻ መሰለኝ።
ሚሊሻ ነው።
አዎ ይከብዳል ለፍቺ አይደል?
መንግስትን እጅ አልሰጡም። መንግስትን አልመረጡም። የምርጫ ጊዜ
ኧረ መርጠናል። አይ
ለመንግስት እጅ አልሰጡም። መንግስትን አልመረጡም።
አይ፣
ሚሊሻ የመንግስት ወታደር ነው። ሚሊሻ ነው የረገጠው።
አዎ የመንግስት ነው። አዎ ልክ ነው። እና እኔ ብንን አዎ እና እንግዲህ ምንድን ነው ወይስ
ሚሊሻ የመንግስት ወታደር ነው። እርስዎ መንግስት የተመረጠ ጊዜ ለመንግስት መንግስትን መርጠው ለመንግስት እጅ አልሰጡም።
እንዴ መርጫለሁ፣ መርጫለሁ። ከህልሙ ጋር ይገናኛል እንዴ? ልጅ ነበርኩ።
ውሰዱ ያንን። ህልሙ ትክክል አይደለም።
ታቀበለ።
ሚሊሻ የመንግስት ወታደር ነው።
የመንግስት አይፈቱም።
ውይ ያውም 50 ብር፣ ያውም 50 ብር ዘርበይ እዛ እባክሽ 50 ብር ቂጥሽን ጥረጊበት። 50 ብር የ50 ብር ጉዳይ የለኝም።
ምነው እባክዎ?
ሴትዮ በር የ50 ብር ጉዳይ የለኝም እኔ።
50 ብር አይቀበሉም?
ኧረ እኔ የ50 ብር ስራ የለኝም እኔ አልተወለድኩበትም። ህልም መፍቻ 1000 ብር ነው። ህልም መፍቻ ህልም ታለሽ።
ህልም የለኝም እንዲመርቁኝ ነው።
አይ በ50 ብር እኔ ቅሽን ጥረጊበት። የ50 ብር ምርቃት ወይ።
እኮ ያው እናነሳለን። አንሱ ያሉት ያው እኮ እንትን ነው ያዙ።
ምንድን ነው ነገሩ? ነገሩ ምንድን ነው?
ታመጫለሽ ሳራ።
አነጋገርም ተስፋ
አይደለም ይሄ ሌላ ነው። ህልም አይቼ ነው። ህልም ነው፣ ህልም ነው።
ከዱባይ ነው በልልኝ። ማን ነው ያየው?
ከዱባይ ማሻ ነው። ያ ሳራ ትባላለች። ሳራ።
ራሷ ራሷ አንቺ ራሱ
እመቤቴ አይደለች። አንቺ ላሉ አይደለች። አንቺ
በስልክ ማይፈታም እኔ እዚሁ ፊት የመጥቶ ነው ሲያስፈታ የኖረው ሰው።
በቃ ፊታቸው
ፊት እየመጣ ፊት የመጥቶ ነው ሲያስፈታ የኖረው።
አይ እኔ እፈታላታለሁ።
በስልክ ማይፈታም።
እኔ እፈታላታለሁ። በቃ ተው። እሺ።
በቃ አንቺ ላሉ ትፍታለን።
ቆይ ቆይ፣ እኔ ስፈታ ምን ይላሉ? ያሾፋሉ። ያቸው ቆይ እሺ፣ ያየሽ ቆይ አውቀው አውቀው አትረብሹ። ያው ህልም ልፍታ እሷ አልፈታም ካሉ እኔ ልፍታ በቃ።
እየፈታ 50 ብር ልትፈታ የለም አንተ ፍታላት።
አሁን ልፍታ። እሺ፣ በህልምሽ ምን አየሽ? የእማማ ዝናሽን ልብስ ለብሰሽ
ጆሮዬን ያዘው በቃ። ጆሮዬን ያዘው እንዳልሰማ፣ እራሱ ጆሮዬን ያዘው እንዳልሰማ።
በህልምሽ የእማማ ዝናሽ የሚለብሱትን ቀሚስ ለብሰሽ፣ እሺ፣ የእሳቸውን ኩባያ ውሃ እየጠጣሽበት፣ ወይ ጉድ! ቤታቸው ገብተሽ ሲሳይ ነው፣ ሲሳይ ነው፣ አይዞሽ ሲሳይ ነው። አዎ ፈትቼዋለሁ በደንብ በቃ።
100 ብሩን ትስጥህ የፈታህበት።
ፈትቻለሁ። ልክ አይደለም?
እኮ የፈታህበትን 100 ብሩን ትስጥህ።
እኮ ልክ ነኝ አይደለ? ህልሙን የፈታሁት ያው ሲሳይ ነው አልኩኝ። የእርሶን ቀሚስ ለብሳ የእርሶ ቤት ተኝታ ከዛ ደግሞ በእርሶ ኩባያ ውሃ እየጠጣች የእርሶ ፍራሽ ላይ እየተፈላሰሰች።
ራሷ ናት። ህልም አይደለም።
አይሻጫ።
ጎፈሬ።
ወይ።
አንተ ስራ ምንድን ነው?
ጨፋሪ ነኝ። ሰዎች ጋር ሄጄ ጨፍርላቸዋለሁ። ከዛ ይሸልሙኛል።
የምትጨፍረው ለሰርግ ነው?
ሙሽሮች ሲያገቡ ጨፍርላቸዋለሁ።
እና ይሸልሙሃል?
ይሸልሙኛል። ብዙ ብር ነው የሚሸልሙኝ።
ኧረ በጣም ቆንጆ።
እኔ ልሄድ ነው። ሌላ ቦታ ሰርግ አለብኝ። ልጨፍር ነው።
ቻው ቻው።
ቻው በቃ።
ኧረ ሽልማቱ ያመልጥሃል።
አዎ በቃ እሺ።
ብርሽን ሆኖ ነው እኔ አይደለም ለጌጥ አይደለም። ቤትሽ አፍልተሽ ጠጪ፣ ገረድ ቅጠሪና እቤትሽ አፍልተሽ ጠጪ። እኔ ሰው አፍልቶ ነው የምጠጣው።
ኧረ ጨርሱት፣ አቅምሱኝ።
አሁን ጉንፋን ይዞኛል። እልፍ በይ ወደዛ፣ ወደዛ፣ ወደዛ እልፍ በይ እንደሱ።
ኧረ ጨርሱት፣ በሞቴ ስኳር ጠፍቷል።
ቤትሽ አፍልተሽ ጠጪ።
ስኳር ጠፍቷል። የለም ስኳር።
ግዢና አፍሊና ጠጪ። እቤትሽ ሰራተኛ የለሽም?
ኧረ እባክዎትን አጠጡኝ።
ኧረ የቱ ነው አሁን ጀምሮ ያስቀመጠው?
የማን ነው?
ውይ የዘካርያስ ለቅሶም ጀምሮ ያስቀመጠው። ውይ ውጣልኝ፣ ውጣልኝ። መጠጣት ጀምሮ ያስቀመጠው እሱ ነው ምስክር።
በህልሜ በህልሜ።
አንተ
አላስጠጋሁትም እኮ።
መርካቶ ጉራጌዎቹ የጉራጌ እየጨፈሩ መርካቶ በኃይለ ሥላሴ ጊዜ፣ በኃይለ ሥላሴ ጊዜ መርካቶ ጉራጌዎቹ እየጨፈሩ ጉራጌ ይለናል፣ ጉራጌ ይሉናል፣ ጉራጌ ገባቸው፣ ጉራጌ ጉራጌ ይሉናል፣ ግራ የገባቸው በሰባራ መቼ እያታለልናቸው። በኃይለ ሥላሴ ጊዜ ጉራጌ ሲጨፍር መርካቶ ያው አሁን በቴሌቪዥን ያሳዩት የሶዶ ጉራጌ ጭፈሩ ነው። አሁን በቴሌቪዥን ያሳዩት በሽታ ያስለቅቃል።
ምኑ?
አሁን በሶዶ ጉራጌ የጨፈሩ በቴሌቪዥን በአባቷ ጉራጌ ናት፣ በእናቷ ወሎ ቅሬ ተቃለ ረሳው።
የሰብለ ልጅ ነኝ፣ የሰብለ ልጅ።
ይሁን፣ ሰላም ናችሁ?
ደህና ነኝ። እንዴት ነው እማማ ዝናሽ?
ስንት ቀበሌ ነሽ?
24 ቀበሌ፣ 24 ቀበሌ ከቦኖ ውሃው ፈቅ ብሎ።
ቦኖ ውሃ እዚህ ላይ የዚህ ላይ ቦኖ ውሃ አጠገብ።
አዎ።
ሰላም ነሽ?
ሁል እግዚአብሔር ይመስገን። ሁልጊዜ እኮ ሰላም ልሎት ስል በመኪና ሸው ብለው ይሄዳሉ።
ጆሮ አይሰማም። አይኔው ብርሽን ተሆነ ጀምሮ ጆሮ አይሰማም።
እኔን እግዚአብሔር ይማሮት።
አሜን። አይኔው ብርሽን ተሆነ ጀምሮ ጆሮ አይሰማም።
እኔ የምላት ማን ነው? ዘካርያስ ነው? ማን ነው ስሙ? ያ ጥቁሩ እርሷን የሚንከባከበው ልጅ።
ዘካርያስ መንግስት ነው የቀጠረው። ሰውነቴን እያሰበ ሚካኤል ያቆርበኛል።
እሰይ እሰይ ይሁን። እኔ የምለው ፈልግ አይ የፈለግኩት ለአንድ ቁም ነገር ነበር የፈለግኩት።
ነው የምትገባው። ምን በደህና?
አዎ አንድ ሴት ልጅ አለችኝ። ወደ 25 ዓመቷ ነው እድሜዋ።
25?
አዎ።
25 ዓመት?
አዎ 25 ዓመቷ ነው ልጄ።
5 ዓመት?
25፣ 25።
25?
አዎ አሁን
እና ምን እንዲያደርግልሽ ነው የምትፈልጊው?
ትዳር ያገናኛል አሉ ዘካርያስ። ጎበዝ ነው።
ትዳር?
አዎ።
በይ ተመጣ እነግርልሻለሁ። እኔ ጋር ይመጣል፣ እየመጣ ሰላም ይለኛል፣ እዚህ ይጠብቀኛል።
ገብቶኛል። ይኸውልህ እናቴ እማማ ዝናሽዬ
እዚህ እየመጣ ተመላልሶ የሚጠብቀኝ እሱ ነው ዘካርያስ።
ራሱን መጠበቅ የማይችል ሰውዬ እርሶን እንዴት ይጠብቃል? ራሱንም መጠበቅ የማይችል ይሄ
ይኸው እየመጣ ሰላም
ከሰብለ ልጅ ደግሞ ወደ ዘካርያስ እንሂድ እስቲ።
ምን አሉኝ እማማ ዝናሽ?
ልጄን ለትዳር እንዲያገናኝልኝ ነው። ለትዳር 25 ዓመቷ ነው አለች።
ማናት ማናት?
ይህች አሁን የወጣችው ተዚህ።
አዎ አግኝቻታለሁ፣ አግኝቻታለሁ።
አዎ እሷ ነገረችው።
አዎ ነገረችኝ። ግን ክፈይ ገንዘብ ክፈይ ስላት አልከፍልም፣ ያው ይገኛል ግን ክፈይ የደላላ ክፈይ አልኳት፣ እምቢ አለች።
እንጃ ትቷ ትቷ ምን ቸገረው?
አዎ ተውኩት።
አንድ ነገር ሳትይዝ እዚህ መታ አፌ ላይ ጆሮዬ ላይ ትላለች። አንድ ነገር ኧረ ያው ያንተ ስጋ
ምንም አላመጣችም። እንዴ? አይ እንትን ይዤ ሄጃለሁ አለች እኮ፣ ብርቱካን ይዤ ሄጃለሁ።
ኧረ ምን እኔ ምናምን የት የት አለ ባዶዋን መጣ እዚህ ጆሮዬ ላይ አፌ ላይ ደላላ ደላላ ነው ዘካራስ ልጄን ለባል እንዲድርልኝ ነው አለ። ታዲያ ዘካራስ ነው ያገባልሽ።
እሱ ስራ ያላት ሚስት አለች።
እማማ ዝናሽዬ፣ እኔ እኮ በር ላይ አግኝቻት ማለት ነው።
አዎ።
ክፈይ፣ የደላላ ክፈይ አልኳት።
እሺ።
አይ ደላላ እንኳን አልከፍልም እንደው ብትተባበረኝ ማለት።
እና ምን በነፃ ሳትበላ አንቺ ሳትበይ ነው ወይ የምትራመጂው? ሳትበይ ሳትጠጪ አትላትም?
አዎ።
የደላላ የምበላው ነው ቀለቤ ነው አትላትም?
ደግሞ ይዘሽ ገባሽ ወይ እማማ ዝናሽ ጋር ይዘው የሚገባውን የደንቡን እላታለሁ። አዎ 2 ኪሎ ብርቱካንና 1 ኪሎ ሙዝ።
የታል?
አላመጣችም። ውይ ውይ።
የታል? ሌባ ነኝ ሌባ።
አንቺ ያሳዝናል።
ሌባ። የታል?
እንዴት አላመጣችም?
ባዶ እጇን ዞር በይ። አንድ ቡትሌ እንኳን ሚሪንዳ ይዘሽ አትመጪ፣ ባዶ እጅሽን መተሽ ዞር በይ አልኳት።
ውይ፣ ይገርማል ይገርማል።
አንድ ቡትሌ ሚሪንዳ እንኳን ይዘሽ አትመጪ።
ኧረ እሷን ብላኛለች። አንድ ሚሪንዳ ማምጥቻለሁ አለች።
ባዶ እጅሽን መተሽ ውጪ ዞር በይ ሂጂልኝ አልኳት። ለባል እንዲያገናኝልኝ ደላላ ነው ዘካራስ ብላ መጣኝ።
በዚህ ያለ እጆት
እጄ በዚህ ሙሉ ለፊቴ አንድ ሙሉ ነው፣ ሁለት ነው የሚያወቀው። ወየች ቀዝቃዛ ነው እንዴ?
አይ ቀዝቅዞ ነው።
ኧረ እኔ ልጇ
የሞቀ ነው። አሁን ነው የቀዘቀዘው።
እኔ ልጇ ነው፣ ልጇ ነው፣ ልጇ ነው። እኔ ልጇ ነው፣ ልጇ ነው፣ ልጇ ነው፣ ልጇ ነው።
ሳሙና አንዱ አንዴ እሺ።
እኔ ልጇ ነው፣ ልጇ ነው፣ ልጇ ነው። በቀዝቃዛ አልታጠብም፣ ብርድ ነው።
ኧረ አሙቄዋለሁ። ሞቅ ነው እኮ አላዩትም እንዴ? ጥቁር ፍራሽ ላይ ቁጭ ብላ ጥቁር አዝሙድ እንትን እያለች እየሰራች ጥቁር አዝሙድ።
ጥቁር አዝሙድ።
አዎ።
አጋንንት ነች እሷ ሰይጣን።
ሌላም አለ። ቆይ ልንገሮት።
በቃ የእሷ
ህልም አለኝ። ይሄንን ህልም እንዲነግሩኝ የምፈልገው እማማ ዝናሽ እርስዎ እንቅልፎትን ሲተኙ የኔን ህልም እንዲያልሙልኝና እኔ እንድፈታሎት ነው።
እኔ እፈታለሁ ራሴ።
ይችላሉ?
እኔ እፈታለሁ፣ የራሴንም እፈታለሁ፣ የሰውንም እፈታለሁ።
አይደለም፣ የራስዎትን እኮ አይደለም። የረሳሁት ህልም አለ። እርስዎ እንቅልፍ ሲተኙ አልሙልኝና ንገሩኝ።
ገና በህልም አይቼ።
አዎ፣ የኔን ህልም አልሙልኝ። ህልም አልሜ ጠፋብኝ ጠፋብኝ። እርስዎ እንዲያልሙልኝ ፈልጌ ነው። ምን ያስቆታል?
ምስቃቀው እዚህ ምንድን ነው ምስቀው?
ያው ከት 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 ብለው እየሳቁ አይደለ እንዴ?
ምን ሰብሰብ ነው? መሳቅ ይሄ ነው። መሳቅ ይሄ ነው
እኮ ስነግሮስ።
ያው አንተ ትስቃለህ።
በቀደም ህልም አለምኩና ካሁን ካሁን እማማ ዝናሽ ጋር ሂጄ ህልሙን
አውጥተህ ከዘካርያስ ቤት አገቡት አላሉ?
አዎ።
ካሁን በፊት።
አዎ።
ለእነሱ ነው ግን የሰጣት፣ ለአንቺ ላሉ ነው የሰጣት።
ለአንቺ ላሉ አንቺ ላሉ አደርሳለሁ አለችኝ መጀመሪያ።
በፊት ለእሷ ሰጠ፣ እሷ ተቀብላ
አደርሳለሁ አለች መጀመሪያ።
ዋይ ሴትዮ ጠንቋይ ነች። ጠንቋይ።
አንቺ ላሉ ናት ጠንቋይ።
አደርሳለሁ ብላ ለራሷ ወሰደኝ ማለት ነው።
ያው እንግዲህ ያው ትልቅ ሰው ናት። ምን ማለት
ወይ ትልቅ እግር ብቻ ሌባ ጠንቋይ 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 ጠንቋይ።
እኔማ ሳያት ለሰማዩም ለምድሩም የከበደች ናት።
ጠንቋይ ነች። እየበላች እየጠጣች ነው የወፈረችው። ተኝታ እየበላች ነው የወፈረችው የመረችው። ጠንቋይ ናት።
ደግሞ መልኳንም ሳየው ቀላ ትላለች፣ ቆንጅዬ ናት። እንደው ነገር
እኮ እዚህ
Like፣ share፣ subscribe እንዳይረሳ።